ሰላም guys፣ ዛሬ የ Alight Motion basic to advance course ነው። በባለፈው ቪዲዮ እንደተናገርነው። ስለዚህ እስከ መጨረሻው ተከታተሉኝ። እያንዳንዱን ነገር አሳያለሁ። ስለዚህ አሁን ቀጥታ ወደ ቪዲዮ። አሁን Alight Motion የመጀመሪያው interface ላይ ነን። የመጀመሪያው home page ላይ ነን። ስለዚህ ይሄን ይመስላል Alight Motion home page ኡ። እዚህ ጋር እንደምታዩት tutorial አለ፣ ፕሮጀክት ምንከፍትበት አለ፣ ፕሮጀክት አለ የሰራንበት የሚቀመጥ፣ እዚህ ጋር ደግሞ template አለ። ስለዚህ አሁን መጀመሪያ ላይ ባለፈው በ TikTok ቪዲዮ ላይ እንደጠየቃችሁኝ lag እንደሚሰራ ብዙዎች ጠይቃችሁኛል እና ስለዚህ lag በትንሹ እንዴት እንደምንቀንስ ዛሬ ያሳያለሁ። መጀመሪያ ወደ setting እንሄዳለን። እዚህ ጋር እንገባና ይህን low quality preview ምለውን እንከፍታለን። ወደ ታች ወርደን ደግሞ አውዲዮ ምለውን ወደ low እንቀይራለን። ይሄ በሙሉ ሙሉ ባያጠፋም እንኳን በትንሹ ቀንሰንናል። ሶስተኛ ደግሞ በተቻለ መጠን የስልካችን storage space በትንሹ አሪፍ መሆን አለበት። ያው storage ኡ እየሞላ ሲሄድ ስልካችን lag ማድረጉ አይቀርምና በየትኛው even PC ላይ ቢሆንም edit ላይ ሲሆን ትንሽ ብዙ storage ቪዲዮዎች ስለሚፈልጉ space አሪፍ space ያለው ቢገኝ አሪፍ ነው። ስለዚህ በእነዚህ በሶስቱ መንገድ የተቻለ መጠን lag መቀነስ ትችላላችሁ። ያው ሙሉ ሙሉ መጥፋት አይችልም። ስለዚህ በእነዚህ መንገድ ማጥፋት ትችላላችሁ። አሁን ቀጥታ ወደ ደግሞ ስለዚህ part one ላይ ፕሮጀክት እና element እናያለን። Element ኦቹ በትንሹ ከውጭ ያሉትን አሳይቻለሁ። እዚህ ጋር እንደምታዩት setting አለ፣ private setting አለ፣ about አለ። ከዛ ውጭ ደግሞ እዚህ ጋር home አለ፣ tutorial አለ። Tutorial ስለ Alight Motion በትንሹ beginner ከሆናችሁ የምታዩበት እዚህ ጋር የተወሰነ tutorial አለ። እዚህ ጋር ፕሮጀክት አለ። ይህ ፕሮጀክት የሰራችሁ ቪዲዮ እዚህ ጋር ነው የሚቀመጠው። ይሄ ደግሞ የተለያዩ template ኦች እና የተለያዩ ፋይሎችን upload የምታደርጉበት ቦታ ነው። ያው upload XML file አለ። ከተለያዩ editor ኦች የ edit ፋይሎች ስትወስዱ እዚህ ጋር upload ማድረግ ትችላላችሁ። ከዛ ውጪ እዚህ ጋር የተሰሩት ደግሞ template ኦች አሉ፣ መጠቀም ትችላሉ። ስለዚህ አሁን ደግሞ እኛ የምንገባው ወደ ፕሮጀክት ነው። ፕሮጀክት ላይ ደግሞ እንደዚህ እዚህ ጋር እንደምታዩት 16 በ9 አለ፣ 9 በ16 አለ፣ 4 በ5 አለ፣ 1 በ1 አለ፣ 4 3 አለ። ስለዚህ 16 በ9 YouTube ነው። 9 በ16 ደግሞ የቲክቶክ ነው። 4 በ5 ምናምን እነዚህ 1 በ1 የኢንስታግራም፣ የፌስቡክ ናቸው። እዚህ የምታዩት resolution 1080 አለ፣ 720 አለ፣ 540 አለ። ስለዚህ በመረጣችሁበት መንገድ resolution ቀይራችሁ መስራት ትችላላችሁ። እዚህ ጋር frame rate አለ፣ 30 እስከ 12 ድረስ ነው ያለው። Frame rate ማለት በአንድ ሰከንድ ስንት frame ይንቀሳቀሳል የሚለው ነው። ስለዚህ እዚህ ጋር ደግሞ background አለ፣ black፣ white፣ green፣ blue፣ transparent የሚል አለ። ስለዚህ በፈለጋችሁበት መርጣችሁ መጠቀም ትችላላችሁ። ፕሮጀክት መስራት ስትፈልጉ create project ብላችሁ ወደ ውስጥ መግባት ትችላላችሁ። ያው እንደምታዩት ፕሮጀክት የምትሰሩበት ቦታ፣ ቪዲዮ edit የምትሰሩበት ቦታ ተከፍቷል። እዚህ ጋር even መቀየር ብትፈልጉ ራሱ እዚህ ጋር ገብታችሁ setting ላይ ያው resolution፣ frame rate ኡን፣ background ኡ መቀየር ትችላላችሁ እንደፈለጋችሁት። ያው 9 በ15፣ 4 በ5፣ 1 በ1፣ 4 3 ሲሆን ቀየራል። Green ሲሆን፣ blue ሲሆን፣ ስለዚህ በፈለጋችሁበት መንገድ መቀየር ትችላላችሁ። ይሄ ደግሞ ኤክስፖርት ነው። Export and share ነው። Space ኡ አሁን ላይ ለኔ ያለኝ ነው space። File ያው አልሰራሁበትም፣ ፕሮጀክት ምንም ፕሮጀክት የለም። እዚህ ጋር ደግሞ project package አለ። የሰራችሁበት ሙሉ project package ኡ ነው። ይሄ ደግሞ ወደ PNG ቀይራችሁ የሰራችሁትን እዛ ውስጥ ያሉትን ወደ PNG ቀይራችሁ መጠቀም ትችላላችሁ። እዚህ ጋር GIF አለ፣ image sequence አለ። ወደ ተለያዩ መንገድ አድርጋችሁ መጠቀም ትችላላችሁ። ይኸው ኤክስፖርት ከታች አለ። ኤክስፖርት ደግሞ እንደፈለጋችሁ አድርጋችሁ መጠቀም ትችላላችሁ። ከዛ ውጪ እዚህ ጋር ያሉት back አለ፣ ወደ ኋላ የሚመልስ፣ እዚህ ጋር ወደ forward የሚወስድ አለ። እዚህ ጋር ደግሞ የቪዲዮ መጨረሻ እና የቪዲዮ መጀመሪያ ላይ ለመሄድ ከፈለጋችሁ ነክታችሁ መሄድ ትችላላችሁ። ወደ በኋላ አሳያለሁ። ይሄ ደግሞ open ነው፣ ቪዲዮ እንዲንቀሳቀስ የምታደርጉበት ነው። ይሄ ደግሞ select all layer አለ፣ duplicate አለ፣ save preset አለ፣ copy layer አለ፣ paste layer አለ፣ paste style አለ። ስለዚህ እነዚህ የተለያዩ layer ኦችን duplicate ለማድረግ፣ preset ኦችን save ለማድረግ፣ ኮፒ ለማድረግ፣ layer ኦችን paste ለማድረግ እዚህ ጋር እንጠቀማለን። እዚህ ጋር ያሉት የካሜራ እና የ layer ኦችን የተለያዩ ነገሮች የሚያሳዩት ናቸው። Zoom out እና zoom in የሚያሳዩት ናቸው። ስለዚህ የተወሰኑት ይህን ይመስላሉ። የተለያዩ እዚህ ስንመጣ ደግሞ shape አለ፣ ሚዲያ አለ፣ ኦዲዮ አለ፣ object element አለ፣ template አለ፣ free hand drawing አለ፣ vector drawing አለ፣ text አለ። ስለዚህ ከነዚህ ውስጥ በትንሹ እናያለን። መጀመሪያ shape ላይ እንደምታዩት ብዙ shape ኦች አሉ፣ ብዙ አማራጮች አሉ። ከፈለግን ለተለያዩ ስራዎች ስንሰራ፣ ቪዲዮን ስንሰራ፣ ለፕሮጀክቶች ስንፈልግ ክብ አለን፣ ካያችሁት rectangle አለ፣ plus አለ፣ የተለያዩ shape ኦች አሉን። ስለዚህ በፈለግነው shape ኦችን ተጠቅመን መስራት እንችላለን። ለምሳሌ እዚህ ጋር እንደምታዩት ያው rectangle አለ። እዚህ ጋር ስናስቀምጥ ታች ስናደርግ ይመጣል ፕሮጀክቶቹ። ከፈለገን ደግሞ ሌላ መጨመር ከፈለገን ደግሞ ያው ክብ አለን። ሌላ መጨመር ከፈለጋችሁ ደግሞ እንደ ምርጫችሁ አድርጋችሁ እንደፈለጋችሁ አድርጋችሁ መጠቀም ትችላላችሁ የፈለጋችሁትን። ሁለተኛ ደግሞ እዚህ ጋር ስንመጣ ሚዲያ ማለት ቪዲዮዎችን ወይም ፎቶዎችን ከራሳችን storage ወይም ከራሳችን memory ወስደን እዚህ ጋር የምናስቀምጥበት ነው። እንደምታዩት ለምሳሌ እዚህ ጋር የፈለኩትን መርጬ ወደ እንትኔ ማስገባት ይችላለሁ። እዚህ ጋር ይመጣልኛል። እንደምታዩት መጥቶልኛል። ስለዚህ እንደፈለጋችሁ አድርጋችሁ መጠቀም ትችላላችሁ። ራሳቸው ዝም ብሎ የሚያስቀምጡት template አለ፣ ፎቶ ምናምን። ከዛ ሲቀጥል ደግሞ እዚህ ጋር አውዲዮ አለ። አውዲዮ የፈለጋችሁትን አውዲዮ ከራሳችሁ memory ወደዚህ ማስገባት ትችላላችሁ። እዚህ ጋር ቢወል አድርጋችሁ ያው ያስመርጣል። ትንሹ የ Alight Motion የሚያስጠላው search bar የለም። የፈለጋችሁን እንትን audio search አድርጋችሁ ማግኘት አትችሉም። ስለዚህ ፈልጋችሁ ነው የምታገኙት እንደዚህ። ከዛ የፈለጋችሁን አውዲዮ እዚህ ጋር plus አድርጋችሁ plus ነክታችሁ ማስገባት ትችላላችሁ። ከዛ ሲቀጥል ደግሞ እዚህ ጋር object and element አለ። እዚህ ጋር እንደምታዩት ካሜራ አለ። እዚህ ጋር nail አለ። እዚህ ጋር empty group አለ። Element project አለ። ካሜራ በ part 6.45 አካባቢ እናያለን። Nail ም እንደዚህ በግል እናያለን ጥቅማቸውን። ይህ ደግሞ ምንም የሌለውን group empty group ነው። ዝም ብለን እንደ group ለመጠቀም ስንፈልግ ጠቀመ ነው። ይሄ ደግሞ element and object ነው። ከዛ ሲቀጥል ደግሞ እዚህ ጋር ያሉት template ናቸው። Template ኦቹን እዚህ ጋር ያሉትን template መጠቀም ትችላላችሁ ነው የሚለው። እዚህ ጋር ያው እንደምታዩት ብዙ template አሉ፣ እነሱን መጠቀም ትችላላችሁ። ይሄ ደግሞ free hand drawing ነው። የፈለጋችሁን ነገር ለመሳል ስትፈልጉ በእጃችሁን ተጠቅማችሁ እንደዚህ መጠቀም ትችላላችሁ። ያው ችሎታ ካላችሁ። ሌላኛው ደግሞ እዚህ ጋር ያለው vector drawing ነው። ይህን ወደ በኋላ አካባቢ በደንብ እናያለን። አሁን ግን ያው እንደዚህ የተለያዩ ስራዎችን በእጃችሁ draw እያደረጋችሁ ያለመጨነቅ መስራት ትችላላችሁ። ከዛ ውጪ ሌላው ያለው text ነው።
Text እንደምታዩት የፈለጋችሁን ጽሁፍ መጻፍ ትችላላችሁ። እዚህ ጋር font ኦችን ማብራት ትችላላችሁ። Size መጨመር ትችላላችሁ። Color መቀየር ትችላላችሁ። ደግሞ የፈለጋችሁትን font ደግሞ የራሳችሁን የግል font ደግሞ እዚህ ጋር ያው እንደምታዩት import font አለ። እዚህ ጋር ገብታችሁ የራሳችሁን ነክታችሁ ፋይል ላይ እዚህ ጋር ፈልጋችሁት የራሳችሁን እንደዚህ ነክታችሁ ማስገባት ትችላላችሁ የራሳችሁን font። ከዛ ውጪ ሌሎች ነገሮች ደግሞ እዚህ ጋር ያሉት ናቸው። እንደምታዩት ይሄ nail የምታደርጉት ነገር ነው። አንዱን ቪዲዮ ከአንዱ እንትን ጋር nail የምታደርጉት ነው። ያኛው ደግሞ delete ነው። እዚህ ጋር እንደምታዩት ደግሞ እዚህ ጋር ያሉትን element ኦችን save፣ አንደኛው save የምታደርጉበት ነው። እዚህ ጋር ደግሞ flip horizontal ይላል። ወደ ጎን የተመለሰውን ለምሳሌ ወደ horizontal ለመቀየር፣ አንዱን ደግሞ ወደ vertical ለመቀየር ትጠቀሙበት ነው። ይሄኛው ደግሞ ከሙሉ composition area ጋር ለምሳሌ እዚህ ጋር ይሄን shape ለምሳሌ ብንነካ እዚህ ጋር fit እናድርገው ብትል ትልቅ ይሆናል እንደምታዩት shape ኡ። ደግሞ እዚህ ጋር ደግሞ fill composition area ይላል። ሙሉ ቦታ እንዲሞላ ለማድረግ ነው። ያው በትንሹ አልሞላም፣ ግን እንዲሞላ ለማድረግ ነው የምንጠቀመው። Stretch to composition area ይላል። እሱንም ደግሞ እንደዛው ነው የምንጠቀመው። ያው stretch ለማድረግ ነው የምንጠቀመው። Composition area ላይ ወደ ጎን በጣም እንዲሰፋ ለማድረግ ነው። ይሄ ደግሞ create clip masking ይላል። አንዱን ቪዲዮ ከአንዱ እንትን ጋር create clip mask ለማድረግ ነው። ይሄ ለምሳሌ ብነካ clip ብናደርገው ከዚህኛው ጋር clip masking ሆኗል እንደምታዩት። ከዛ ውጪ ደግሞ ለምሳሌ audio extract ለማድረግ ከፈለጋችሁት፣ ለምሳሌ ይህ ቪዲዮ አስገብቻለሁ። ከዚህ ቪዲዮ audio extract ለማድረግ ከፈለግኩት ያው እዚህ ጋር እንደምታዩት extract audio ይላል። እሱን ስትነኩት ያው አውዲዮን ለብቻው ያወጣልናል። ስለዚህ ከፈለጋችሁ ቪዲዮ መደለት ትችላላችሁ። ያው አውዲዮ እዚህ ጋር ይቀመጣል ማለት ነው። ስለዚህ project element ደግሞ ይሄን ይመስላል በትንሹ። ስለዚህ የሚቀረን ነገር የለም። Tool ኦቹን ደግሞ በነገ ቪዲዮ በሰፊው እናያለን። ምክንያቱም tool ኦቹ በጣም ሰፊ ስለሆኑ በሰፊው እናያለን። ለአሁኑ ፕሮጀክት አሰራሩና element በትንሹ አይተናል። ስለዚህ tool ኦቹን ነገ ደግሞ እናያለን። ስለዚህ YouTube channel ኤን subscribe ማድረግ እንዳትረሱ። Subscribe ያላደረጋችሁ እስከ ቀጣይ ኮርሶች ደግሞ አብረን እንሄዳለን። ሁሉንም በሰፊው እናያለን። ቴሌግራም ቻናሌን እንደዛው subscribe ብታደርጉን፣ የተለያዩት application ኦችም ይሄ Alight Motion Premium ያለው application ም እዛው ለቃለሁ። ሌሎችንም እዛው የተለያዩ ፕሮጀክቶችንም እዛው እንለቃለሁ። ስለዚህ subscribe በማድረግ ብትተባበሩኝ እላለሁ። አመሰግናለሁ።